ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ከቀኑ 8 ሰዓት ተኩል የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት ጨዋታ በአንፊልድ ሊቨርፑል ከኤቨርተን በሚያደርጉት የመርሲሳይድ ደርቢ ጨዋታ የሚጀምር ይሆናል። በዚህ ጨዋታ ዙሪያም እንግዲህ መነሳት ያለባቸውን አንዳንድ ነጥቦች ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁን ቆይታችሁ ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። እናንተም በዚህ ጨዋታ ዙሪያ ያላችሁን አስተያየት እንደዚሁም ጨዋታው ስንት ለስንት ሊያልቅ ይችላል የሚለውን ግምታችሁን እዚሁ comment section ላይ በመጻፍ አሳውቁኝ። እንደ ሁልጊዜውም subscribe፣ like፣ share እያደረጋችሁም የቻናል ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጨዋታው የምንገባ ይሆናል። ዛሬ የሚደረገው የመርሲሳይድ ደርቢ ጨዋታ እንግዲህ ለ247ኛ ጊዜ የሚደረግ ጨዋታ ነው። ከዚህ በፊት እንግዲህ 246 ጊዜ መደረግ ችሏል በሁሉም competition። በዚህ መሰረት እንግዲህ ሊቨርፑል 100 ጨዋታዎችን ሲያሸንፍ ኤቨርተኖች 68 ጊዜ ማሸነፍ ችሏል። 78 ጊዜ ደግሞ አቻ በሆነ ውጤት መጠናቀቅ ችሏል። ፕሪሚየር ሊግ ተብሎ ከተሰየመ በኋላ ደግሞ በፕሪሚየር ሊጉ ብቻ 66 ጨዋታዎችን ማድረግ ችሏል። 29ኙን ሊቨርፑል ሲያሸንፍ 11ዱን ኤቨርተን፣ 26ቱን ደግሞ አቻ በሆነ ውጤት መለያየት ችሏል። ይህ የመርሲሳይድ ደርቢ ጨዋታ እንግዲህ በድሮ አጠራሩ የ friendly derby ወይም ደግሞ የወንድማማቾች ደርቢ ነበረ የሚባለው፣ በተለይ ደግሞ በድሮ አጠራሩ ማለት ነው። ድሮ እንግዲህ እንደ ሌሎቹ ደርቢ በተለይ ደግሞ ሊቨርፑል ከማንቸስተር ዩናይትድ ጋር እንዳለው ደርቢ አይነት ስሜት አይደለም የነበረው። ነገር ግን ከጨዋታ ጨዋታ ከጊዜ ወደ ጊዜ እንግዲህ በጣም በመሀላቸው ያለ ፉክክር ጨምሮ እንግዲህ አሁን ላለበት ደረጃ ላይ መድረስ ችሏል። ያለፈው ዓመትም እንግዲህ የተፈጠረውን ነገር መመልከት ችለናል። በዛሬው ጨዋታ ላይም እንግዲህ እንደዚህ አይነት ነገሮችን ልንመለከት የምንችልበት chance አለ። እናም በዚህ የደርቢ ጨዋታ ላይ እንግዲህ አንዳንድ ተጫዋቾች ሊያመልጣቸው ይችላል እየተባለ ይገኛል። በተለይ በሊቨርፑል በኩል ያለውን ስንመለከት ስቲቨን ባጄቲች የዛሬው ጨዋታ የሚያመልጠው ይሆናል። ይህ ተጫዋች ከተጎዳ በኋላ እንግዲህ እስካሁን ድረስ ወደ ሜዳ መመለስ አልቻለም። ነገር ግን ልምምድ መስራት ጀምሯል። ከሱ ውጭ እንግዲህ ሙሉ squad ኡ በሙሉ ጤነኝነት ላይ እንደሚገኝ አሰልጣኝ አርኔ ስሎት በትናንትናው ዕለት በሰጡት ጋዜጣዊ መግለጫ ላይ እንግዲህ መናገር ችሏል። በኤቨርተን በኩል ያሉትን ስንመለከት ደግሞ ሁለት ተጫዋቾች ምናልባትም ይህ ጨዋታ ሊያመልጣቸው ይችላል እየተባለ ይገኛል። በተለይ ዴቪድ ሞይስ እንግዲህ በትናንትናው ዕለት በሰጡት ጋዜጣዊ መግለጫ ላይ ብራንዝዌይና ሚኮሌንኮ ጨዋታውን ሊያመልጣቸው ይችላል የሚል ሀሳብን ሰንዝሯል። በእርግጥ ወደ ልምምድ ተመልሷል። ነገር ግን ለዚህ ጨዋታ ላይደርስ ይችላሉ የሚልን ሀሳብ ነበረ የሰጡትና እነዚህ ሶስት ጨዋታዎች እንግዲህ የመርሲሳይድ ደርቢ ጨዋታ የሚያመልጣቸው ይሆናል። ከዚህ ውጭ ግን ሁሉም በሙሉ ጤንነት ላይ ነው የሚገኙትና ይህም ነገር እንግዲህ በጣም ተጠባቂ እንዲሆን ያደርገዋል። ሌላኛው ተጠባቂ እንዲሆን የሚያደርገው ነገር ደግሞ ሁለቱም አሁን ላይ ያሉበት አቋም ነው። ሁለቱም እንግዲህ ጥሩ የሚባል ጅማሮን መጀመር ችሏል። በተለይ ሊቨርፑል እንግዲህ እስካሁን ድረስ ያደረጋቸውን የፕሪሚየር ሊግ ጨዋታዎች አራቱንም በማሸነፍ በ12 ነጥብ አንደኛ ደረጃ ላይ ነው የተቀመጠው። ኤቨርተንን ስንመለከት ደግሞ ከአራት ጨዋታዎች እንግዲህ ሁለቱን አሸንፎ አንዱን አቻ ወጥቶ በአንዱ ተሸንፎ በ7 ነጥብ ስድስተኛ ደረጃ ላይ ነው የተቀመጠውና የዘንድሮ እንግዲህ ኤቨርተን አጀማመሩ በጣም የሚያስደንቅ ነው። አጀማመሩም ብቻም ሳይሆን ውጤቱም ብቻም ሳይሆን እንግዲህ እያሳየው ያለው እንቅስቃሴ ይህ ጨዋታ በደንብ እንዲጠበቅ አድርጎታል። በተለይ ደግሞ ከማንቸስተር ሲቲ በውሰት የወሰዱት ተጫዋች የሆነው ግሪሊሽ እንግዲህ ድንቅ የሚባል እንቅስቃሴን ማድረግ ችሏል። በዚህ ተጫዋች ዙሪያ እንግዲህ አሰልጣኝ አርኔ ስሎትም የተናገሩት ነገር ነበረ። በጣም አስደናቂ የሚባል ጅማሮን መጀመር ችሏል። እንደዚሁም በሜዳ ላይ የሚያሳየውም እንግዲህ በጣም ድንቅ የሚባል እንቅስቃሴን ነው የሚል ሀሳብን ሰጥቷል እና ይህ ተጫዋችም እንግዲህ በዚህ ጨዋታ ላይ በደንብ የሚጠበቅ ሆኖ መመልከት እንችላለን። በእርግጥ የኤቨርተን አሰልጣኝ የሆኑት ዴቪድ ሞይስ እንግዲህ በአንፊልድ ጥሩ የሚባል ታሪክ የላቸውም። ያለፉትን 22 በአንፊልድ ያደረጉትን ጨዋታ ስንመለከት እንግዲህ ምንም አይነት ጨዋታዎችን ማሸነፍ አልቻሉም። በዚህ ጊዜያቶች እንግዲህ 22 ጊዜ ወደ አንፊልድ ሲሄዱ የተለያዩ ክለቦችን ይዘው ነበር መሄድ የቻሉት። ኤቨርተንን፣ ማንቸስተር ዩናይትድን፣ ሰንደርላንድን እንደዚሁም ዌስትሃምን ይዘው ወደ አንፊልድ መሄድ ችለው ነበረ። ነገር ግን በአንዱም ክለብ ማሸነፍ አልቻሉም። ከሳቸው እንግዲህ የባሰ ሪከርድ ያለው ቦቢ ሮቢንሰን የተባለው አሰልጣኝ ነው የነበረው። 23 ጊዜ ወደ አንፊልድ በመሄድ እንግዲህ ምንም አይነት ጨዋታዎችን ማሸነፍ ያልቻለ አሰልጣኝ ነበርና በዛሬው ጨዋታ ላይም እንግዲህ ዴቪድ ሞይስ የማያሸንፉ ከሆነ የዚህን አሰልጣኝ ታሪክ የሚጋሩ ይሆናል። እንደዚሁም የዛሬው ጨዋታ እንግዲህ ለእርሳቸው 28ኛው የመርሲሳይድ ደርቢ ጨዋታ ነው የሚሆነው። ከዚህ በፊት እንግዲህ በሁሉም competition ኖች ወይም በሁሉም ውድድሮች እንግዲህ ኤቨርተንን ይዘው 27 ጊዜ ከሊቨርፑል ጋር መጫወት ችሏል። በዛም እንግዲህ ያላቸው ሪከርድ ስንመለከተው ጥሩ አይደለም። አራቱን ብቻ ነው ማሸነፍ የቻሉት። 14ቱን ሲሸነፉ የቀሩትን ዘጠኝ ጨዋታዎች ደግሞ አቻ በሆነ ውጤት ማጠናቀቅ ችሏል። እንደዚሁም እንግዲህ ኤቨርተኖችም በራሳቸው ጥሩ የሚባል ሪከርድ የላቸውም በሊቨርፑል በአንፊልድ ሜዳ ላይ። ያለፉትን አምስት ጨዋታዎች ስንመለከት እንግዲህ ሊቨርፑሎች አራቱን ሲያሸንፉ አንዱን ብቻ ነው ኤቨርተኖች ማሸነፍ የቻሉት። ለመጨረሻ ጊዜ እንግዲህ በአንፊልድ ኤቨርተኖች ማሸነፍ የቻሉት 2021 ላይ ነበረ። በዛ ጨዋታ እንግዲህ 2-0።
2-0 በሆነ ውጤት ማሸነፍ ችሏል። ለኤቨርተን ግቦችን ሪቻርልሰን እና ሲጉርድሰን የተባሉት ተጫዋቾች ነበረ ማስቆጠር የቻሉት። ለመጨረሻ ጊዜ እንግዲህ በአንፊልድ ሲገናኙ ሊቨርፑሎች 1-0 በሆነ ውጤት ነበረ ማሸነፍ የቻሉት። ጆታ 57ኛው ደቂቃ ላይ ባስቆጠራት ግብ ነበረ ሊቨርፑሎች አሸናፊ ሆነው ማጠናቀቅ የቻሉት። እንደዚሁም እንግዲህ ያለፉትን አራት ጨዋታዎች በተከታታይ በአንፊልድ የተደረገውን ሊቨርፑሎች ማሸነፍ ችሏል። የዛሬውን ጨዋታ የሚያሸንፉ ከሆነ እንግዲህ አምስተኛ ተከታታይ ድላቸው ነው የሚሆነው። ይህም እንግዲህ ከረዥም ዓመታት በኋላ ነው። እናም ይህ ታሪክ እንዳይደገም እንግዲህ ኤቨርተኖች በጣም በጥንካሬ ይሰራሉ፣ ይጫወታሉ ተብሎ ነው የሚጠበቀው። ምክንያቱም እንግዲህ በእግር ኳስ ውስጥ ታሪክ በጣም ትልቅ ቦታ አለው። በተለይ ደግሞ ደርቢ ስትሆን በከተማ ውስጥ አንድ ላይ በምትውልበት ጊዜ እንግዲህ እንደዚህ አይነት ነገሮች መነሳታቸው አይቀርምና ይህ ነገር እንዳይጻፍባቸው እንግዲህ ከፍተኛ ጥረት ያደርጋሉ ተብሎ ይጠበቃል። ይህ የመርሲሳይድ ደርቢ ጨዋታ እንግዲህ ለመጀመሪያ ጊዜ በ1894 October 13 ላይ ነበረ መደረግ የቻለው። ከ1962/63 season ጀምሮ ደግሞ በተከታታይ እስካሁን ድረስ እየተደረገ ነው የሚገኘውና በጣም ብዙ ታሪኮችን በመሀል ማሳለፍ ችሏል። በጣም የተለያዩ አስደናቂ የሚባሉ moment ኦችንም መመልከት ችለናል። በተለይ ደግሞ ያለፈውን season ስንመለከት ራሱ ሊቨርፑል ከኤቨርተን ጋር ባደረጉት ጨዋታ እንግዲህ ባለቀ ሰዓት በተፈጠሩ ብዙ ነገሮች እንግዲህ ጸብም ድረስ መደረስ ተችሏል። በተለይ ደግሞ በኤቨርተን ሜዳ በነበረው በጉዲሰን ፓርክ እንግዲህ ሊቨርፑል ከኤቨርተን 2-2 በሆነው ውጤት ነበረ መጠናቀቅ የቻለው። ሊቨርፑሎች እንግዲህ እስከ 97ኛው 98ኛው ደቂቃ ድረስ 2-1 በሆነ ውጤት መምራት ችለው ነበረ በማካሊስተር እና በሞሐመድ ሳላህ ግብ ማለት ነው። ከዛ በኋላ እንግዲህ ኤቨርተኖች ታርኮስኪ 98ኛው ደቂቃ ላይ ባስቆጠራት ግብ አቻ በሆነ ውጤት ማጠናቀቅ ችሏል። በዛ ጨዋታ ላይ እንግዲህ በጣም ብዙ ነገሮች መፈጠር ችሏል። ከኤቨርተኖች እንግዲህ ቀደም ብሎ በቀይ ካርድ መውጣት የነበረበት ተጫዋች ነበረ። እንደዚሁም ጨዋታው ከተጠናቀቀ በኋላ ደግሞ ከርቲስ ጆንስ እና ዶኮሬ ያደረጉት ጸብ እንግዲህ ሁለቱም በቀይ ካርድ እንዲወጡ አድርጓቸዋልና በጣም ብዙ ነገሮች የተፈጠሩበት ጨዋታ ነው የነበረው። እንደዚሁም እንግዲህ አሰልጣኝ አርኔ ስሎትም በዛ ጨዋታ ምክንያት ሁለት ጨዋታዎችን መቀጣቱ አይዘነጋምና ይህ ነገር እንግዲህ በዛሬው ጨዋታ ላይም ሊከሰት የሚችልበት እድል አለ። ሁለቱ ክለቦች ሲገናኙ እንግዲህ ብዙ ጊዜ ቀይ ካርድ የማይጠፋበት ደርቢ ነው እየሆነ የሚገኘውና የዛሬው ጨዋታም እንግዲህ ልክ እንደ ያለፉት አመታት ጨዋታዎችም እንግዲህ ደመቅ ያለ ጨዋታ ይሆናል ተብሎ ይጠበቃል። ያለፉትን አምስት ጨዋታዎች ወይም ደግሞ አሁን ያለበትን አቋም ስንመለከት እንግዲህ ሊቨርፑሎች ያለፉትን አምስት ጨዋታዎች ሙሉ ለሙሉ ማሸነፍ ችሏል። የፕሪሚየር ሊግ የተደረገውን ጨዋታ ስንመለከት ደግሞ አራቱንም ማሸነፍ ችሏል። የመጀመሪያውን 4-2፣ ከዛ በኋላ 3-2 ኒውካስል ዩናይትድን፣ 1-0 አርሰናልን፣ ከዛ በኋላ 1-0 በርንሌን ማሸነፍ ችሏል። የኤቨርተንን ስንመለከት ደግሞ ያለፉትን አምስት ጨዋታዎች ሶስቱን ሲያሸንፉ በአንዱ ተሸንፈው በአንዱ ደግሞ አቻ በሆነ ውጤት ማጠናቀቅ ችሏል። የመጨረሻ ጨዋታ ያደረጉት እንግዲህ ከአስቶን ቪላ ጋር ነበረ። በዛ ጨዋታም እንግዲህ 0-0 በሆነ ውጤት ማጠናቀቅ ችሏል። ሊቨርፑል በአንጻሩ ለመጨረሻ ጊዜ በፕሪሚየር ሊጉ የተጫወተው ከበርንሊ ጋር ነው። በርንሌን እንግዲህ 1-0 በሆነ ውጤት ማሸነፍ ችሏል። የዛ ጨዋታ ላይም እንግዲህ 95ኛው ደቂቃ ላይ ባስቆጠሯት ግብ ነው አሸናፊ ሆነው መውጣት የቻሉት። የእርስ በርስ ግንኙነታቸውን ስንመለከተው ደግሞ ያለፉትን አምስት ጨዋታዎች ብቻ ብንመለከት ሊቨርፑሎች የተሻለ ብልጫ አላቸው። ሶስቱን ሲያሸንፉ አንዱን በአቻ ውጤት ተጠናቆ አንዱን ደግሞ በኤቨርተኖች መሸነፍ ችሏል። ኤቨርተኖች እንግዲህ ለመጨረሻ ጊዜ ያሸነፉት 2024 ላይ ነበረ። በጉዲሰን ፓርክ 2-0 በሆነ ውጤት ነበረ ማሸነፍ የቻሉት። ካልቨርት ሊዊን እና እንደዚሁም ደግሞ ብራንዞ የነበረው ጎሎቹ ለኤቨርተኖች ማስቆጠር የቻሉት። ሊቨርፑሎችም እንግዲህ ዛሬ የሚያሸንፉ ከሆነ በተከታታይ አምስት የመጀመሪያ ጨዋታዎችን በማሸነፍ እንግዲህ አዲስ ሪከርድ ማስመዝገብ ይችላሉ። ነገር ግን ከዚህ ጨዋታ ላይ እንግዲህ አንድ የምመኘው ነገር ቢኖር ምንድን ነው፣ ሊቨርፑሎች ቀለል አድርገው ጨዋታውን እንዲያሸንፉ ነው። ያለፉትን ጨዋታዎች ስንመለከት እንግዲህ እንዳለ በሰቀቀን ነው ማሸነፍ የቻሉት። ከመጀመሪያው ከበርንማውዝ ጨዋታ ጀምሮ እንግዲህ የማሸነፊያ ግቦችን እንዳለ ስንመለከተው ከ80 በላይ የተቆጠሩ ግቦች ናቸው። ኬዛ ያስቆጠረው፣ ሪዮ ንጉሞሃም ያስቆጠረው፣ ሶቦዝላይ ያስቆጠረው፣ እንደዚሁም ደግሞ ሞሐመድ ሳላህም ያስቆጠረው፣ በተጨማሪም በሻምፒዮንስ ሊግም ቨርጅል ቫንዳይክ የሚያስቆጠሯቸውን ጎሎች ስንመለከተው እንግዲህ ሁሉም ባለቀ ሰዓት አካባቢ የተቆጠሩ ግቦች ናቸውና በዚህ ጨዋታ ላይ እንግዲህ ቀድሞ በማሸነፍ ወይም ደግሞ ቀድሞ 2-0 በመምራት፣ 3-0 በመምራት እንግዲህ እንዲያጠናቅቅ፣ ዘና ብሎ ጨዋታውን እንዲጨርስ ነው ከፍተኛ ምኞት ያለኝ እንጂ እንዳለፉት ጨዋታዎች እንግዲህ እስከ 90 ምናምነኛው ደቂቃ ላይ እንድንጠብቅ አልፈለግም። ነገር ግን ደግሞ በሊቨርፑልና በኤቨርተን እንግዲህ ያለፉትን ጨዋታዎች ስንመለከት ተደጋጋሚ የመጨረሻ ደቂቃ ጎሎችን እንመለከታለን። ሊቨርፑሎችም ሲያስቆጥሩ ተመልክተናል። እንደዚሁም ደግሞ ኤቨርተኖችም ሲያስቆጥሩ ተመልክተናል። በተለይ በሊቨርፑል በኩል እንግዲህ ሁላችንም ትዝ የሚለን ኦሪጊ ያስቆጠራት የመጨረሻ ደቂቃ ግብ ነች። ያቺ ጎል እንግዲህ ሁላችንም ትዝ የሚለን ይመስለኛልና ተደጋጋሚ የመጨረሻ ግቦች ሁል ጊዜ እንደተመለከትንና በዚህ ጨዋታ ላይም እንግዲህ ምናልባትም እንደዚህ አይነት የመጨረሻ ደቂቃ ግቦችንም ልንመለከት እንችላለን። ያ ግብ እንግዲህ ሊቨርፑልን አሸናፊ የሚያደርግ ግብ እንደሚሆን ተስፋ አድርጋለሁ። በስተመጨረሻም እንግዲህ ግምታዊ አሰላለፍ ስንመለከት በሊቨርፑል በኩል እንግዲህ ሁሉም ተጫዋቾች ሙሉ ጤነኛ እንደሆኑ በትናንትናው ዕለት አሰልጣኝ አርኔ ስሎት መናገር ችሏልና አንዳንድ ቦታዎች ላይ እንግዲህ ማን ይሰለፋል የሚለው ነገር ትልቅ ጥያቄ ሆኖ ነው የሚመጣው። በረኛ ላይ እንግዲህ ጥያቄ አይኖርም። አሊሰን ቤከር በቋሚነት የሚጀምር ይሆናል። እንደዚሁም ደግሞ የመሀል ተከላካዮቹም ቨርጅል ቫንዳይክና ኢብራሂም ኮናቴ የሚጀምሩ ይሆናል። ከዚህ በተጨማሪም ግራቨንበርክም በቋሚነት ይጀምራል። ሞሐመድ ሳላህም በቋሚነት ይጀምራል። ከዛ ውጭ ያሉትን ግን የትኛውም ተጫዋች ሊገባ የሚችልበት እድል አለ። በቀኝ ተከላካይ መስመር ላይ ስንመለከት የክንፍ ተከላካዩን እንግዲህ ፍሪምፖንግ አሁንም በቋሚነት ሊጀምር የሚችልበት እድል አለ። በተለይ ደግሞ በቀጣይ እንግዲህ ሊቨርፑል ከሳውዛምፕተን ጋር የሚያደርጉት የሊግ ካፕ ጨዋታ ስለሚኖር በዛ ጨዋታ ላይ ብራድሊ ቋሚ ሆኖ ሊጀምር የሚችልበት እድል ስላለ ምናልባትም ይህንን ጨዋታ ፍሪምፖንግ ሲጀምር ልንመለከት እንችላለን። በግራ ክንፍ ተከላካይ መስመር ላይ ደግሞ ኬርኬዝ ይጀምራል ብዬ አስባለሁ። በተለይ እንግዲህ ሮበርትሰን ሮብ ዕለት ከአትሌቲኮ ማድሪድ ጋር መጫወቱን ተከትሎ እንግዲህ ትንሽ የእፎይታ ጊዜ ወይም ደግሞ የእረፍት ጊዜ ለመስጠት በሚል ምናልባትም ኬርኬዝን ሊያስጀምሩ ይችላሉ ብዬ ገምታለሁ። ከግራቨንበርግ ጋር ተጣማሪ ይሆናል ብዬ የምገምተው ደግሞ ሶቦዝላይ ነው። በእርግጥ ማካሊስተር እንግዲህ በጥሩ ጤንነት ላይ ነው የሚገኘው። ነገር ግን ደግሞ በአትሌቲኮ ማድሪድ ጨዋታ ላይ እንግዲህ ትንሽ ጉዳት አጋጥሞት እንደወጣ እናውቃለን። ግጭት ነገር ነው፣ ያን ያህል የሚያሳስብ አይደለም። ልምምድም መስራት ይችላል። ነገር ግን ደግሞ የክረምቱን ጊዜውን ስንመለከተው እንግዲህ ቅድመ ውድድር ዝግጅት በስነ ስርዓቱ አላደረገምና ተደጋጋሚ ግጭቶች የሚያጋጥሙትም አይነት ተጫዋች ነው። በተጨማሪም ደግሞ በዚህ በኤቨርተን ጨዋታ ላይ እንግዲህ ትልቅ energy፣ ትልቅ መሯሯጥ ያስፈልጋልና ለዛ ደግሞ ሶቦዝላይ ትክክለኛው ተጫዋች ነው ብዬ ነው የማስበው። ስለዚህ እንግዲህ ሶቦዝላይ ከግራቨንበርክ ጋር ይጣምራል ብዬ እገምታለሁ። 10 ቁጥር ቦታ ላይ እንግዲህ ፍሎሪን ቪርትስ አሁንም የሚጀምር ይሆናል። ፍሎሪን ቪርትስ እንግዲህ አጀማመሩ ላይ በጣም ብዙ ሰዎች ጥርጣሬ ውስጥ እየገቡ ነው የሚገኙት። ጥሩ የሚባል እንቅስቃሴን እያደረገ አይደለም ነው የሚሉት። ነገር ግን ደግሞ ከጨዋታ ጨዋታ ስንመለከተው ራሱን እያሻሻለ ነው የመጣው። በተለይ ደግሞ ከአትሌቲኮ ማድሪድ ጋር እንግዲህ የተሻለ ተጫዋች ሆኖ መምጣት ችሏልና በዛሬው ጨዋታ ላይም እንግዲህ የአትሌቲኮ ማድሪዱን ወይም ደግሞ ከዛም የተሻለ አይነት እንቅስቃሴ ያደርጋል ብዬ ተስፋ አድርጋለሁ እና እዛ ቦታ ላይም እንግዲህ የሚጀምር ይሆናል። 9 ቁጥር ቦታ ላይ ሂጎ ኢኪቲኬ ይጀምራል ብዬ አስባለሁ። በትናንትናው ጋዜጣዊ መግለጫ ላይ እንግዲህ አሌክሳንደር ኢሳቅ ትንሽ የመዛል ስሜት ተሰምቶታል የሚለን ምላሽ ሰጥተው ነበርና የመዛል ስሜት እየተሰማው ደግሞ ለመርሲሳይድ ደርቢ ጨዋታ በቋሚነት መጀመር ትክክለኛው ውሳኔ አይመስለኝም። ስለዚህ ሂጎ ኤኪቲኬ በ9 ቁጥር ቦታ ላይ የሚጀምር ይሆናል። በክንፍ መስመር ደግሞ በግራ ክንፍ ላይ ኮዲ ጋክፖ ይጀምራል ብዬ አስባለሁ። የኔ ግምታዊ አሰላለፍ እንግዲህ ይህንን ይመስላል። የእናንተ ግምታዊ አሰላለፍ እንዳለ comment section ላይ በመጻፍ አሳውቁኝ። በዚህ ጨዋታ ላይ እንግዲህ ሊቨርፑል 3-1 በሆነ ውጤት ያሸንፋል ብዬ ተስፋ አደርጋለሁ። እንዲሁም comfortable ሆኖ እንዲያሸንፍ ነው እንግዲህ ምኞቴ። ቅድምም ነግሬያቸዋለሁ። ይህ በ90 ደቂቃ የሚቆጠሩ ግቦች እንዳለ እንግዲህ ራስ ምታት ነው እየሆኑብን ያሉት። እስከ መጨረሻው መጠበቅ በጣም አስጨናቂ ነው እየሆነብን ያለውና በዛሬው ጨዋታ ላይ እንግዲህ ሊቨርፑል ዘና ብሎ ያሸንፋል ብዬ ተስፋ አደርጋለሁ። የእናንተን ሀሳብ እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ እንግዲህ ከጨዋታው በኋላ በጨዋታው ዙሪያ match reaction ይዤ የምመጣ ይሆናል። እስከዛው ድረስ ግን እኔ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።